ሰላም፣ እንዴት ናችሁ? ዶክተር ልሳን ሚኪያስ ነኝ። ዛሬ አራተኛ የ blog ቪዲዮ ወይም ደግሞ vlog አራተኛ ቀኔ ነው። ዛሬ ሐምሌ ገብቷል። ሐምሌ 3 ነው አይደል? ሐምሌ 3 ነው። በጣም ብርድ አለ። ዝናብ እየዘነበ ነው። እስኪ ያሳያችሁ ዝናቡ።
አይታይም። ዝናቡ የሚያምር ነገር ነው፣ የሆነ view ነው የሚመስለው።
ዝናብ እየዘነበ ነው። በጣም ይበርዳል። እና ዛሬ ማውራት የፈለግኩት med school ላይ ስላለ ሌላኛው challenge ነው። እና ምንድነው? Mental health ላይ ያለው ችግር ነው። Med school ላይ አብዛኛው ጊዜ ያው ሕክምና ትምህርት ላይ የጎበዝ ተማሪዎች፣ ያው ጎበዝ ተማሪዎች ስለሚገቡ ብዙ ጊዜ ይወጡታል ተብሎ ብዙ ጊዜ neglect ይደረጋሉ። ግን medicine is not like ሌላ ትምህርት፣ በጣም ጊዜ ይወስዳል፣ time ይወስዳል፣ social life ን ይወስዳል፣ isolate ያደርጋል ከሰው፣ ብዙ sacrifice ኦች አሉ። Even ምግብ ራሱ ማንበላባቸው time ኦች ነበሩ እና በጣም ከብዙ ነገር እንደዛ ይላል እና ያን ሁሉ አስደርጎ ራሱ still succeed fail ሊያደርግ ይችላል ሰው። እና ብዙ ጓደኞች አሉኝ፣ ብዙ እንደዚህ አይነት challenge ውስጥ፣ እንደዚህ አይነት challenge ላይ የነበሩና still suffer የሚያደርጉ ጓደኞች አሉኝ። እና ይሄኛው በጣም ትልቅ topic ነው። እና 1 አመት፣ 2 አመት፣ 3 አመት፣ even እስከ 10 አመት የደገመ ሰው አውቃለሁ med school ላይ። እና ምንድነው ይሄ ብዬ የማስበው፣ አንደኛ support system አለመኖሩ ይመስለኛል። Med school ያው ጎበዝ ተማሪዎች ስለሚገቡ ጎበዝ ናቸው፣ ስለዚህ support አያስፈልጋቸውም ተብሎ ይታሰባል I think። እና እሱ neglect ይደረጋሉ እና even ውጤት ራሱ ጥሩ በማያመጡበት ጊዜ ይደበቃሉ፣ ከቤተሰብ ይደበቃሉ፣ ከጓደኞቻቸው ይደበቃሉ። ያ ምንድነው? ሰዎች ላይ የነበራቸው image ጥሩ ስለነበረ አሁን ላይ እንዲህ ሰው ምን ይለኛል የሚለው ነገር ስላለ ይመስለኛል። እና ያ በጣም ብዙ ሰዎችን ጎድቷል። እኔ I remember ራሳቸውን ለማጥፋት የሞከሩ ሶስት ጓደኞች አሉኝ እኔ ማለት ነው። እና ማለት ከበድ ያለ በቃ drug overdose ምናምን ድረስ የደረሰ እና ደግሞ በጣም ጥሩ ናቸው፣ perform ያደርጋሉ ብለን የምናስባቸው ልጆች ነበሩ እንደዛ ያደረጉት። እና ምን ለማለት ነው የፈለግኩት፣ ሕክምና የሚገባ ሰው እንደ ማንኛውም ሰው challenge ይገጥመዋል። በትምህርት ላይሳካለት ይችላል። የተወሰነ fail ሊያደርግ ይችላል። መሀል መሀል ላይ succeed ላያደርግ ይችላል። ግን continuous የሆነ support ያስፈልገዋል ከ family፣ ከጓደኞቹ፣ እንዲሁም ያው ከትምህርት ቤቱም support ያስፈልገዋል። ምክንያቱም በጣም ብዙ challenge ኦች ነው ያሉት እንደነገርኳችሁ። ተጠንቶ ተሰርቶ የአቅምን ተደርጎ ራሱ succeed ላይደረግ ይችላል። እና even ምንም even አንዳንዴ medicine ባይሳካ ራሱ ሰው ለሌላ ነገር ሊኖር ይችላል የሚለውን ነገር mindset ውስጥ ማስገባት ያስፈልጋል ብዬ አስባለሁ። ምክንያቱም አንዳንድ ሰው በቃ አንድ ሰው medicine ሊማር ሄደ፣ ከዛ በኋላ ጨርሶ ነው የሚመጣው፣ በቃ ሐኪም ነው ብሎ ነው ቤተሰብ የሚያስበው። ግን እንደዛ አይደለም። Support ያስፈልጋል። Challenge ሲገጥመው ከጎን መሆን ያስፈልጋል። እና ደግሞ ጤናን ማስቀደም ያስፈልጋል። እና mental health፣ especially የሕክምና ተማሪዎች mental health በጣም ወሳኝ ነው። Maybe Google ልታደርጉት ትችላላችሁ። አብዛኛው ጊዜ med school ላይ ወይም ደግሞ የ medicine ትምህርት ላይ ያሉ ተማሪዎች ራሳቸውን በማጥፋት ወይ ደግሞ ሱስ ውስጥ በመክተት እንደዚህ በዚህ በዚህ ይታወቃሉ። እና ገና አልሰራንበትም። ሕክምና ትምህርት ውስጥ ያሉ ተማሪዎች ወይም ደግሞ ባለሙያዎች ያሉበትን mental health ትኩረት የተሰጠው አልመሰለኝም። እና የኔም የጓደኞቼ አጠገቤ የነበሩትም ሰዎች ችግር ስለነበረ ይህን መካፈል ስለፈለግኩኝ ነው። ከዚህ ምንድነው take home message ኡ ብዬ የማስበው፣ አንድ ሰው medicine join ሲያደርግ challenging እንደሆነ accept ማድረግ አለበት አንደኛ። ሁለተኛ ነገር ደግሞ አልተሳካም ማለት ደግሞ ሌላ ነገር፣ ሌላ የ life endeavor ኦች የሉም ማለት አይደለም። ስለዚህ ተስፋ መቁረጥ አያስፈልግም። ያ ግን in presence of support ነው። Family፣ ጓደኞች እና ማህበረሰብ support ሊያደርገው ያስፈልጋል።
ለማለት እፈልጋለሁ። የዛሬው ቪዲዮ ትንሽ serious ነገር ነው መሰለኝ። እና እንግዲህ ይሄ ቪዲዮ እንግዲህ ለመናገር ያክል 90 ቀን ለ90 ቀን ቪዲዮ እሰራለሁ ብዬ ከራሴ ጋር challenge ገብቻለሁ። የእሱ አራተኛ ቀን ቪዲዮዬ ነው፣ vlog ኤ ነው። ስለ mental health መናገር የምትፈልጉት፣ mention ማድረግ የምትፈልጉት ነገር ካለ comment section ላይ አሳውቁኝ። በጣም ደስ እያለኝ ማውራት እንችላለን። Normally አሁን ላይ አሁን YouTube ላይ ነበረ እያሰብኩ የነበረው፣ ግን I think Instagram ላይ እና TikTok ላይ post ባደርገው ጥሩ ይመስለኛል። ስለዚህ discuss ማድረግ ይችላል comment ላይ ምናምን። Subscribe ማድረጋችሁን እንዳትረሱ ለማለት ፈልጋለሁ። ሐምሌ ስለገባ ጃኬት ምናምን ልበሱ። እንደኔ sinusitis ያለባችሁ ሰዎች ትኩስ ነገር ምናምን ውሰዱ ለማለት ፈልጋለሁ። አመሰግናለሁ።